ስጠቀም የነበረው Secret Training Institute እነሱ ያስተምራሉ እና በብዛት የእነሱን ቪዲዮ ስጠቀም ነበር። ትክክል፣ በጣም ከፍተኛ ውጤት ያመጣሉ ብዬ አስባለሁ። እሱን የሚጠቀሙ ከሆነ በቪዲዮ የሚታይ ነገር ቶሎ አይረሳም። ከ500 በላይ ሰራለሁ ካሉ 100 በላይ መስራት እፈልጋለሁ ከሚል ተማሪ ጋር መዋል የሚያስፈልገው። መጨረሻውን ውጤቱ ሲመጣ ያለውን ደስታ ስላየው ሁኔታዎች ቢያስቸግሩም በዛ consistent ነበርኩ ማለት ነው።
ሰላም ሰላም ተማሪዎች፣ እንዴት ናችሁ? ዛሬ ደግሞ በአዲስ interview መተናል። በዛሬ ቪዲዮአችን በ2017 entrance exam ከ600 547 ያመጣውን ተማሪ የራሱን experience፣ የራሱን ልምድ ለእናንተ ሊያካፍል ወደ እናንተ መጥቷል። ለዚህ ቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮውን share፣ like በማድረግ ጀምሩ። እስከ መጨረሻ ከኛ ጋር መቆየት እንዳትረሱ። ቀጥታ ወደ ቪዲዮ። Okay፣ በመጀመሪያ ስምህና ከየት ትምህርት ቤት እንደሆንክ፣ ውጤት ስንት እንደነበረ ለተማሪዎች ንገርልን።
እሺ፣ ስሜ ሳሙኤል አንዳሞ ይባላለው። የትምህርት ቤት ስማችን ደግሞ ልጅ ጎጎ የሊቀት አዳሪ ትምህርት ቤት ይባላል። የሚገኘው ደግሞ በሀዲያ ዞን በሆሳና ከተማ ነው። በፈተና በ entrance exam ያመጣሁት ውጤቴ ደግሞ ከ600 547 በማምጣት ጥሩ ውጤት አምጥቻለሁ ማለት ነው።
Wow፣ በጣም ደስ ይላል። በድጋሚ እንኳን ደስ አለህ።
እንኳን አብረን ደስ አለን።
እሺ፣ ውጤቱን ጠብቀህ ነበረ? ስንት expect አድርገህ ነበረ? ያገኘው ውጤት እንዴት ነበረ? እንዴት ነበረ? እንዴት አገኘው ውጤቱ?
ውጤቱን በግሌ ከጠበኩት በላይ ነው ያገኘሁት። መጀመሪያ እቅዴ ከ500 በላይ መስራት ነበር እቅዴ። ከዛ በኋላ ደግሞ ፈተናውን ከሰራው በኋላ ትንሽ ምናልባት በፈተና ተሳስቼ ይሆናል እየሰራው ምናምን እንደዛ አይነት ነገሮች ነበሩ እንጂ ጥያቄዎቹን ካየሁ በኋላ ትንሽ እቅዴን ከፍ አድርጌ ነበር። መጀመሪያ 500 ነበር እቅዴ። ከዛ ወደ 550 እንደዛ ማሰብ ጀመርኩ ፈተናውን ከወሰድኩ በኋላ። ከዛ ደግሞ ትንሽ ፍርሃትም ነበር፣ ግን ከጠበቅኩት በላይ ነው እቅዴ። ግን መነሻ እቅዴ 500 ነበር። ከዛ በላይ ነው ያገኘሁት፣ እግዚአብሔር ይመስገን።
Wow፣ በጣም ደስ ይላል። እሺ፣ አንደኛ ጥያቄያችን መሰለ፣ የመጀመሪያው ጥያቄ እንዴት ስታጠና ነበረ? ማለቴ ለሁሉም subject፣ ለስድስቱም subject አንድ በአንድ calculation እና theory subject ኦች ስላሉ እነሱ እንዴት ስታጠና ነበረ? በተለይ ደግሞ ICT እና እንግሊዝኛ ላይ በጣም ብዙ ተማሪ ስለሚጨነቅ እንዴት ስታጠና ነበረ? እስኪ።
እሺ፣ መጀመሪያ ያው 12ኛ ክፍል ከገባ በኋላ በተከታታይነት ወይንም ደግሞ ያለማቋረጥ እያነበብኩ ነበር እና 12ኛ ክፍል ለ entrance ዝግጅት የጀመርኩት በጥቅምት ወር ላይ ነበር። ከዛ በፊትም አነብ ነበር፣ ግን በቃ ለ entrance የግድ ማጥናት አለብኝ ብዬ ከጥቅምት ወር ጀምሮ ከምሽቱ 1 ሰዓት እስከ 6 ሰዓት ሁሌም አነባለሁ። በዛ ሰዓት የጥናት ጊዜ ነው፣ ከምሽቱ 1 ሰዓት እስከ 6 ሰዓት ማለት ነው። ከዛ ደግሞ እንግሊዝኛ ደግሞ በየቀኑ ነው የማነበው። ሌሎች subject ኦችንም አነባለሁ። ሌላ subject በ2 ቀን አንዴ ላነብ እችላለሁ፣ ግን እንግሊዝኛ በየቀኑ ነበር ማነባው። SAT ደግሞ ጥያቄዎችን እየሰራው ከዚህ በፊት ያሉ በቪዲዮም አሉ መጽሐፍም አለ። SAT በቃ ጥያቄ ብቻ እየሰራው ነበር ያሳለፍኩት። ከዛ ደግሞ ለሌሎች subject ኦች ደግሞ በ2 ቀን አንዴ ጊዜ እየሰጠው ግን እንግሊዝኛ ደግሞ በየቀኑ እያጠናው በዛ ሁኔታ ነበር የተዘጋጀሁት።
Okay፣ በጣም አሪፍ ነው። የትኛውን resource ትጠቀም ነበር? ማለቴ አንዳንድ subject ኡን ለማንበብ text book ላይ ነው focus አድርገህ እያነበብክ የነበረው ወይስ reference book ነው ወይስ ቪዲዮ ነው? እንዴት ነበር? የትኛው resource እየተጠቀምክ ነበር?
Okay፣ 12ኛ ክፍል ከገባሁ በኋላ ምንም አይነት guide መጽሐፍ አልተጠቀምኩም። 12ኛ ክፍል ከገባሁ በኋላ ይጠቀም የነበረው text ብቻ ነበር። Text አነባለሁ፣ ከዛ ቪዲዮ አያለሁ። ከዛ ውጭ guide የሚባል ነገር 12 ከገባሁ በኋላ ራሴን busy ያደርገኛል ብዬ፣ ደግሞም የ entrance ፈተና የሚወጣው ከ9 እስከ 12 ካለው highlight ነው እንጂ ይሄን ያህል በ reference ደረጃ deep ገብተህ እንድታነብ አያደርግም እና ወይም ይሄን ያህል ማንበብ አይጠበቅብህም። ዋና text ኡን based ሆነ በዛ ላይ ካነበብክ የሚሰራ ፈተና ስለሆነ ከ text ምንም አልወጣም። Guide የሚባል ነገር ደግሞ ምንም አልተጠቀምኩም አመቱን ሙሉ ማለት ነው።
Okay፣ ለ SAT እና እንግሊዝኛ የትኛው resource ነው የተጠቀምከው?
English በቪዲዮ ብቻ ነበር cover ያደረኩት። ምንም guide ም አላጠናውም። እሱን በቪዲዮ ብቻ cover አድርጋለሁ። English ደግሞም aptitude ደግሞ እሱን ብቻ የሆነ የጥያቄ መጽሐፍ አለ Fun Aptitude የሚባል፣ እሱን እየሰራው ነበር፣ በዛ ያሉ ጥያቄዎችን ማለት ነው።
Okay፣ ስለዚህ Fun Aptitude ለ SAT በጣም ጠቅሞሃል ማለት ነው።
በጣም ጠቅሞኛል። ብዙ ጥያቄዎችን ስለሰራው especially የ mathematical part ኡን በዛ cover ስላደረግኩ እሱ በጣም ጠቅሞኛል።
Wow፣ በጣም ደስ ይላል። ባዮሎጂ እና ኬሚስትሪ እንዴት ስታነብ ነበረ? በጣም theory ስለሆነ እንዴት ስታነብ ነበረ እነሱንሳ?
እነሱ ትንሽ theory ም ስለሆኑ ይረሳሉ እና እነሱን ያደረግኩት note ነበር ያወጣሁት። ባዮሎጂ እና ኬሚስትሪ ከ9 እስከ 12 ያለውን ሙሉ note አወጣውና ከዛ ያን በድጋሚ በተደጋጋሚ ስለምረሳ ዝም ብዬ revise revise እያደረግኩ ነበር የሄድኩት ማለት ነው። ሁለቱም ትንሽ theory ስለሆነ ቶሎ ቶሎ ይረሳሉ እና note አወጣውና ከዛ ቶሎ ቶሎ revise እያደረግኩ በዛ መንገድ ነበር የሄድኩት ሁለቱንም ማለት ነው፣ theory ም ስለሆነ።
በጣም አሪፍ ነው። ቀጣይ ደግሞ አሁን entrance exam እየተፈተኑት ያሉት ከዘጠነኛ ክፍል እስከ 12ኛ ክፍል ነው እና ከዘጠነኛ ክፍል እስከ 12ኛ ክፍል እንዴት cover ልታደርግ ቻልክ? የትኛው method እየተጠቀምክ ነበረ cover ለማድረግ? Link ማድረግ ነው ወይስ ሌላ ነው?
Okay፣ እኔ cover ያደረግኩት መጀመሪያ 12ኛ ክፍል ከገባሁ በኋላ ቀደም ብዬ 12ን ነበር የጨረስኩት። 12ኛ ክፍል ከጨረስኩ በኋላ ያው 9፣ 10፣ 11ን ያው እየተማርኩም እያነበብኩ ስለነበረ ትንሽ base ይዣለሁ። ከዛ በኋላ ደግሞ 12 ከገባሁ በኋላ መጀመሪያ 12 ሙሉ ጨረስኩና ከዛ ወደ 11 መጣው። ከዛ 9 እና 10 ደግሞ እነሱን ካየው በኋላ ትንሽ በጣም ቀላል ሆኖ ስለታየኝ 9 እና 10ን በአንድ ላይ ጨረስኩ ማለት ነው። በብዛት የተጠቀምኩት ደግሞ ቪዲዮ ነው። ቪዲዮ በጣም 12ኛ ክፍል ከገባሁ በኋላ በጣም ጠቅሞኛል። ምክንያቱም ቪዲዮ ሳላይ የማነባውን ነገር እና ቪዲዮ የማየው ነገር በጣም ልዩነት አለ። በቪዲዮ የሚታይ ነገር ቶሎ አይረሳም፣ በጣም ይቀመጣል አይምሮ ውስጥ ማለት ነው። ግን ያለ ቪዲዮ note የሚነበብ ነገር እሱ ትንሽ ቶሎ ይረሳልና በብዛት ቪዲዮ በመጠቀም መጀመሪያ 12ን cover፣ ከዛ ወደ 11፣ ከዛ 9 10ን አንድ ላይ ጨረስኩ ማለት ነው።
No፣ በጣም አሪፍ ነው። የትኛው ቪዲዮ ስትጠቀም ነበር? የውጪ ነው ወይስ የኢትዮጵያ ነው? እነማን ናቸው? እነሱን ብትነግረን ተማሪዎቹም እንዲጠቀሙ።
ስጠቀም የነበረው እንትን ነበር፣ The Secret Training Institute እነሱ ያስተምራሉ እና በብዛት የእነሱን ቪዲዮ ስጠቀም ነበር። ሌሎችም አሉ፣ ግን አመቱን በሙሉ ስጠቀም የነበረው የ The Secret Training Institute ከነሱ ጋር ሲከታተል ነበር፣ የእነሱን ቪዲዮ በመጠቀም ማለት ነው።
Okay፣ በጣም አሪፍ ነው። ስለዚህ ሌላ ተማሪም Secret ን በደንብ ከተጠቀመበት አሪፍ ውጤት ሊያመጣ ይችላል ማለት ነው።
በትክክል በጣም ከፍተኛ ውጤት ያመጣሉ ብዬ አስባለሁ እሱን የሚጠቀሙ ከሆነ።
Wow! በዚሁ አጋጣሚ The Secret ን በደንብ ተጠቀሙበት። ቀጣይ ደግሞ ለስንት ሰዓት ታነብ ነበረ? በየቀኑ ስንት ሰዓት ታነባለህ? ስንት ሰዓት ትተኛለህ? እንዴት ነበረ daily routine ክ? በየቀኑ ስንት subject ታነባለህ?
Okay፣ በየቀኑ ያለማቋረጥ ማነባው ከምሽቱ 1 ሰዓት እስከ 6 ሰዓት አነባለሁ። እሱ ሁሌም የማይቀየር ነው። በቃ ወይ ቅዳሜ ወይ እሁድ በሆነ በ social case ካልሆነ በስተቀር 1 ሰዓት እስከ 6 ሰዓት አመቱን ሙሉ በዛ መንገድ ነበር ጨረስኩትና ቀን ላይም ሰዓት ካገኘው ወይም አስተማሪዎች class ካልገቡ free ከሆኑ በጋራም ጥያቄ class ላይ እንሰራለን። ከዛ በቀንም አነባለሁ ማለት ነው። ግን በቀን ላይ ቅድም እንዳልኩትም English አነባለሁ። ከዛ ከ English ጋር ሌላ ሁለት subject፣ ሶስት subject አነባለሁ ማለት ነው በየቀኑ።
Wow፣ በጣም አሪፍ ነው። በጣም ደስ ይላል። እንዴት discipline እና consistent መሆን ቻልክ? ማለት በጣም ብዙ ተማሪ የሚከብደው ይሄ ነው። Discipline እና consistent መሆን በጣም ነው የሚከብደው። የሆነ time ላይ በደንብ ያነባል፣ የሆነ time ላይ ደግሞ ይደክመዋል፣ ይደብረዋል። Consistent መሆን በጣም ነው የሚከብደው። አንተ consistent እና ዲሲፕሊን እንዴት እየሆንክ ነበረ?
መጀመሪያ ሲጀምር በጣም ከባድ ነበር። ምክንያቱም 12ኛ ክፍል ከመግባቴ በፊት የማነባው ማታ እየተነሳው ምናምን ነበር። ከዛ ግን 12 ከገባው በኋላ ከምሽቱ 1 ሰዓት እስከ 6 ሰዓት ማንበብ የግድ እንደዛ ማጥናት እንዳለብኝ ስላወቅኩ እንቅልፍም በጣም እያስቸገረኝ ሁኔታዎችን በጣም እየረበሹኝ ነበርና even የሆነ ሰሞን ጥቅምት ወር ላይ መጽሐፍ ይዤ ወጥቼ ውጭ ላይ አነብ ነበር እንቅልፍ ስላስቸገረኝ ማለት ነው። ለተወሰነ ጊዜ ያው መቸገር አይቀርም እስከሚለምድ ብዬ ውጭ ወጥቼ እንደዛ እያነበብኩ ነበርና ግን ግቤ ደግሞ entrance ላይ የሆነ ከፍተኛ ውጤት አምጥቼ የሆነ መሸለም ወይም የሆነ family ቤተሰብ ምናምን ደስ ስለው ማየት ስለነበረ ያው ተማሪዎችም ሌላ የሚረብሹ ነገሮችም ስልክም ሌላ ነገርም እያለ ያው የግድ ይህን ውጤት እኔ መጨረሻውን ውጤቱ ሲመጣ ያለውን ደስታ ስላየው ሁኔታዎች ቢያስቸግሩም በዛ consistent ነበርኩ ማለት ነው። እየተቸገርኩም ቢሆን ያው አለፍኩ ማለት ነው።
Wow፣ በጣም አሪፍ ነው። ቀጣይ ደግሞ ከ9ኛ እስከ 12ኛ ክፍል ስለሆነ በጣም አንዳንድ topic ኦች፣ አንዳንድ unit ኦች የሚረሱ በጣም አሉ እና እነሱን እንዴት እያስታወስክ ነበረ? የትኛው method ነበር የተጠቀምከው ለማስታወስ? በጣም ስለሚጠፉ ከ9ኛ እስከ 12ኛ ክፍል ስለሆነ እንዴት ስታደርግ ነበረ ለማስታወስ?
Okay፣ ስለሱ የተጠቀምኩበት method ያው note መያዝ ነበር አማራጭ ነበረኝ። Note አንዳንድ የሚረሱ ነገሮችን note ይዛለሁ። Even ፈተና ከደረሰ በኋላ ግንቦት ወር፣ ሰኔ ወር አካባቢ text የሚባል ነገር አላየው። ምክንያቱም note መጀመሪያም ዋና ዋና ነገሮችን፣ የሚረሱ ነገሮችን ለመያዝ ስለሞከርኩ እነሱን እያየው በነዛ revise ለማድረግ ወይም ለማስታወስ ነበር እንትን ያልኩት። ደግሞም አመቱን ሙሉ ጥያቄ እየሰራው ነበር። በጥያቄ የሚነበብ ነገር ደግሞ መቼም አይረሳም። እሱ በጣም ጠቅሞኛል፣ ጥያቄ መስራቴ ማለት ነው። Even ከማነበው በላይ ጥያቄ ነበር የሰራሁት። በየቀኑ ጥያቄ እየሰራው በ application ም በተለያዩ ነገሮችንም ያሉ ጥያቄዎችን እየሰራው በዛ ስላለፍኩ እሱ እንዳይረሳ አድርጎኛል። ደግሞም note መያዝም በጣም ጠቅሞኛል። Revise ለማድረግ በየሰዓቱ በየጊዜው እሱ ጠቅሞኛል።
በጣም አሪፍ ነው። ስለዚህ አንደኛ ላይ note እያያዝክ ነበር፣ ሁለተኛ ደግሞ ጥያቄ እየሰራክ ስለነበረ በጣም support አድርጎሃል ማለት ነው። Okay፣ ጥያቄ ስትሰራ በየ unit ኡ ነበረ እየሰራክ የምትሄደው ወይስ አንብበህ ከጨረስክ በኋላ ነበረ? እንዴት ነበረ ጥያቄ ስትሰራ የነበረ?
ጥያቄ በየ unit ኡ እየሰራው ነበር። የሆነ unit ካነበብኩ በኋላ እዛው ጥያቄ እየሰራው እዛው just እዛው እየገደልኩ ማለት ነው። ካነበብኩ በኋላ እዛው እየሰራው እዛው እየሰራው በዛ መንገድ ነበር ሲሄድ የነበረውና እሱ በጣም ጠቅሞኛል። ጥያቄ መስራቴ ከምንም በላይ እዛው እየገደልኩ ስለሚሄድ የመረሳት probability በጣም አነስተኛ ነው እና እሱ በጣም ጠቅሞኛል።
በጣም አሪፍ ነው። ሌላ ደግሞ social media አጠቃቀም እንዴት ነበረ? ምክንያቱም በጣም ብዙ ተማሪ በ social media distract ይሆናል እና በጣም ይከብደዋል። አንተ እንዴት ስታደርግ ነበረ? Social media አጠቃቀም እንዴት ነበረ?
Social media yeah እሱ በጣም ይጎዳል እና እንዳታጠና ምናምን ያደርጋል። እኔ በዚህ ዓመት 12ኛ ክፍል መጀመሪያ ሌሎችንም social media ዎች እጠቀም ነበር እና 12 ከገባሁ በኋላ የግድ ለትምህርት የሚያስፈልጉትን ብቻ መጠቀም አለብኝ ብዬ እኔ YouTube ብቻ ስጠቀም ነበር። YouTube እና ቴሌግራም ማለት ነው። ሌላ TikTok፣ ሌሎችም ፌስቡክ ምናምን እነሱ ጊዜ የሚገድሉ እና የሚረብሹ ሆኖ ስላገኘው ቴሌግራም እና YouTube ን ብቻ በመጠቀም፣ እሱንም ለትምህርት ዓላማ ማለት ነው። እንደዛ በመጠቀም ነበር ያሳለፍኩት። እነዛ ያው በጣም ይረብሻሉ፣ እንዳታጠናም ያደርጋሉ። ከስልኬ በሙሉ አጠፋው ማለት ነው። TikTok፣ ፌስቡክ የሚባሉትን አጠፋውና YouTube ን ደግሞ ለትምህርታዊ ዓላማ ብቻ በመጠቀም እንደዛ ነበር ያሳለፍኩት።
Wow፣ በጣም ደስ ይላል። ስለዚህ በ social media distract እየሆንክ አልነበረም ማለት ነው። ምክንያቱም እነሱን እየተጠቀምክ አልነበረም። ከዓላማክ ላይ ስለሚያግዱ እነሱን አቁመህ ነበር፣ avoid አድርገህ ነበረ ማለት ነው።
Yeah, yes.
ስለዚህ አንድ ተማሪ አላማው ላይ focus ካደረገ social media ን avoid ማድረግ ግዴታው ነው።
ግዴታ ነው። Especially 12 ከገባ በኋላ እንደዛ ቢያደርግ እመክራለሁ።
በጣም አሪፍ ነው። ሌላ ደግሞ በጣም ብዙ ተማሪ የሚጠይቀው time ን እንዴት manage እያደረግክ ነበረ? Time management እንዴት ነበረ?
Okay፣ ያው መጀመሪያ እንትን አደርጋለሁ። ጠዋት ከተነሳው በኋላ በዚህ ቀን ምን ማድረግ አለብኝ የምለውን እንትን ነው የማወጣው፣ የሆነ table ማለት ነው። ቢያንስ በየሰዓቱ እንትን አድርጌ የግድ በዚህ ቀን ይሄን ማድረግ አለብኝ፣ ማጥናት ከሆነ እስከዚህ ማጥናት አለብኝ፣ ሌላ የሚሰራ ነገር ካለ መስራት አለብኝ ብዬ ሁሉንም ከጨረስኩ ማታ check አደርጋለሁ ማለት ነው፣ እንደሰራው እንዳደረግኩ ማለት ነው። ማጥናትም ከሆነ ዛሬ እስከዚህ ድረስ እስከ ሳልኩ አነባለሁ ብዬ ሳይሆን ከዚህ እስከዚህ አነባለሁ ብዬ fix አደርጋለሁ መጀመሪያ በጠዋት ማለት ነው። እቅድ አወጣለሁ ወይም እስከዚህ ያለውን cover አደርጋለሁ ብዬ አወጣለሁ። ከዛ የሚሰራ ሌላ ስራም ካለ ይሄን እሰራለሁ ብዬ አወጣለሁ። በዛ መንገድ የቀኑን እቅድ ጠዋት አወጣለሁ ማለት ነው። ከዛ በዛ መንገድ ነበር የሄድኩት፣ እያወጣው እያከናወንኩ ማታ check እያደረኩ በዛ መንገድ ነበር time management።
መልካም፣ አሪፍ ነው። ሌላ ደግሞ እንዳንተ ከ500 በላይ ማምጣት የሚፈልጉ በጣም ብዙ ተማሪዎች አሉ እና እነሱ ምን ምን ቢያደርጉ አሪፍ ውጤት ማግኘት ይችላሉ? ከ500 በላይ ከዛም በላይ አሪፍ ውጤት የሚባለው ውጤት እንዴት ሊያገኙ ይችላሉ? ምን ቢያደርጉ ነው?
Okay፣ ያው ከ500 በላይ ማምጣት የሚፈልጉ ተማሪዎች ያው ያመጣሉ ብዬ ነው የማስበው። ከነሱ የሚጠበቅባቸውን ነገር ካደረጉ ከ500 በላይ ማምጣት በጣም ቀላል ነው ብዬ አምናለሁ። ማጥናት ከሆነ ያው በሰዓቱ በጊዜው ማጥናት፣ በቃ የሚከፈለውን ዋጋ የትኛውንም ለመክፈል ዝግጁ መሆን ነው። ደግሞም ከ500 በላይ ሰራለሁ ካሉ የሚውሉትን ጓደኛ መምረጥ ያስፈልጋል። ምክንያቱም እነሱ ከ500 በላይ ሰራለሁ እያሉ ከ300 በላይ ሰራለሁ ከሚል ተማሪ ጋር መዋል ይጎዳል ብዬ አምናለሁ። 500 በላይ መስራት የሚፈልጉ ከሆነ ከ500 በላይ መስራት እፈልጋለሁ ከሚል ተማሪ ጋር መዋል ነው የሚያስፈልገው። እንደዛው ማለት ነው። ከዛ ደግሞ ማጥናት ከሆነ ዲሲፕሊን መሆን ነው። ለአንድ ዓመትም ቢሆን ያ ደግሞ ለወደፊትም ስለሚጠቅም ዲሲፕሊን ቢሆኑና በቃ ማንበብ ያለባቸውን ነገር በሰዓቱ ቢያነቡና እቅድ በዛ በእቅድ ቢመሩ የተሻለ ነው ብዬ ያመጣሉ ብዬ አስባለሁ፣ ይሰራሉ የሚል እምነት አለኝ። ደግሞም ጥያቄን practice ቢያደርጉ፣ ጥያቄ በጣም ወሳኝ ነገር ነው ለ entrance exam። እና ጥያቄ በጣም የ entrance exam በተደጋጋሚ ጥያቄ ይመጣል እና ለዛ ከዚህ በፊት ያለፉ ፈተናዎችን በተደጋጋሚ ቢሰሩና experience ብዙ ልምድ ያገኛሉና እንደዛ እመክራለሁ።
Wow፣ በጣም ደስ ይላል። Thank you።
እኔም አመሰግናለሁ።
እሺ፣ የመጨረሻ ጥያቄያችን ደግሞ ዘጠነኛ ክፍል፣ 10ኛ ክፍል፣ 11ኛ ክፍል፣ 12ኛ ክፍል ለሁሉም ተማሪዎች የሚጠቅም መምከር የምትፈልገው ምክር ካለ፣ ከአሁኑ እንደዚህ አድርጉ የምትል ነገር ካለ እድሉን ላንተ እሰጣለሁ።
እሺ፣ ያው ለዘጠነኛ ክፍል ተማሪዎች የምለው ነገር ያው እዛው ጀምረው እንዲያነቡ ነው። ዘጠነኛ ክፍል ጀምረው ያው ለ class ኡ ለ entrance ብለው እነሱ ትንሽ ለማንበብ ሊከብዳቸው ይችላል እና ግን ለ class ኡ ብለው ቢያነቡም ያው indirectly ለ entrance ይጠቅማልና በደንብ አድርገው ማጥናት፣ 10ኛም እንደዛው ማጥናት፣ 11 ማጥናት፣ 12ኛ የሚገቡ ልጆች ደግሞ በጣም disciplined መሆን መወሰን ነው። በቃ ለአንድ ዓመት ይሄን ያህል አሳካለሁ ብለው መጀመሪያ ግብ ያስቀምጡና ከዛ በኋላ ለዛ በየቀኑ መስራት የሚያስፈልገውን ነገር እንዲያደርጉ እመክራለሁ። እና anyways በቃ እንዲተጉ ነው። ሁሉም ባሉበት class ያ ትምህርት ስራቸው መሆኑ ካልቀረ ዝም ብለው ጊዜ ለማሳለፍ ሳይሆን የሆነ ነገር አመጣለሁ፣ የሆነ ግብ አለኝ ብለው እንዲማሩ እመክራለሁ።
Thank you። ልምድህን ለማካፈል እስከዚህ ድረስ መጥተህ ልምድህን ለተማሪዎች ስላካፈልክ ከልቤ በጣም አመሰግናለሁ።
እኔም አመሰግናለሁ።
ከምክርህ በጣም ብዙ ተማሪ እንደሚማር በጣም እርግጠኛ ነኝ። ስለዚህ ተማሪዎቹ ሁላችሁም እሱ የተናገረውን ነገር በሙሉ አንድ በአንድ በትክክል ተጠቀሙበት። ምክንያቱም አጠቃላይ የተናገረው ነገር አንደኛ ፕላን ሊኖራችሁ ይገባል፣ ሁለተኛ ላይ ደግሞ social media avoid አድርጉ፣ ሶስተኛ ጥያቄ በደንብ ስሩ፣ ለዓላማችሁ በጣም ልፉ፣ ማይቻል ነገር የለም፣ አሪፍ ውጤት ማምጣት ትችላላችሁ ነው። ስለዚህ እናንተም እንደዚህ ብታደርጉ አሪፍ ውጤት እንደምታመጡ አልጠራጠርም። ስለዚህ ከመጨረሻ ከኛ ጋር ስለቆያችሁ እናመሰግናለን። በሌላ እና በአዲስ interview እስከምንገናኝ ድረስ ደህና ቆዩልን።